ይህ ለእናንተ ምንድን ነው ሲሏችሁ ምን ትርጉም ይሰጣችኋል? አሁን የምታደርጉት ነገር እንዲህ ባለ ስርዓት፣ እንዲህ ባለ አምልኮ፣ እንዲህ ባለ ቀን፣ እንዲህ ባለ ዘመንና ጊዜ፣ ወር፣ ወቅት ይሄንን ለማድረግ ምን አነሳሳችሁ ስትባሉ አንድ የምትጠቅሱት ነገር አላችሁ። ይህ ለእናንተ ምንድን ነው? ምንድን ነው ለእናንተ? ምንድን ነው ትርጉሙ? ምን ይሰጣችኋል? እስራኤል አባቶች ለልጆቻቸው ይነግራሉ፣ እንዲህ ይሏቸዋል። እግዚአብሔር አለፈን። ግብፃውያን የእግዚአብሔር መላእክት የእያንዳንዱን የበኩር ልጅ ያለበትን ቤት እያለፈ በቀሰፈ ጊዜ እግዚአብሔር አለፈን፣ ምልክት አየና አለፈን፣ ከዚህ ውስጥ አወጣን ትሏቸዋላችሁ። ይህንን ስርዓት ለልጆቻችሁ፣ ለልጅ ልጆቻችሁ፣ ለሚመጣም ትውልድ ሁሉ ታሳውቃላችሁ። ይህ ለእናንተ ምንድን ነው ስትባሉ ከዛ በተለየ ነገሩን ቅዱስና መንፈሳዊ አድርገን ሳይሆን ልክ እነሱ በሚያከብሩበት መንፈሳዊ መታዘዝ ልክ ማለት ነው አክብረን ሳይሆን፣ ነገር ግን ነገርን ወደ ኋላ ሄዶ ማሰብ እንዴት ጠቃሚ እንደሆነ እና ለልጆቻችንም ደግሞ የምንነግራቸው ነገር ስላለ ነው ይህንን መድረክ ያዘጋጀ ነው። ቢያንስ ሶስት ነገሮች። የመጀመሪያው ያለፈውን ማስታወስ ለማንም ሰው ትሁት እንዲሆን እድል ይሰጠዋል። ከየት እንደተነሳ ሰው ሲያስብ አሁን ስለደረሰበት ነገር አይመካም። የኋላውን የሚረሱ ሰዎች በአሁን ውስጥ ተደብቀው ራሳቸውን በአሁን ውስጥ አይተው ራሳቸውን ማመስገን ሊጀምሩ ይችላሉ። ነገር ግን የኋላውን የሚያወሱ ሰዎች ሁል ጊዜ በእግዚአብሔርና በሰው መካከል የእግዚአብሔርን ጸጋ እያሰቡ ትሁታን የመሆን እድል ይኖራቸዋል። ጳውሎስ ደጋግሞ በእርሱ ሕይወት ውስጥ የበዛውን የእግዚአብሔርን ጸጋ ሲያነሳ መጀመሪያ የሚነሳው ከአሳዳጅነቱ የሕይወት ታሪክ ነው። ትልቁን የእግዚአብሔር ልጅ የክብር መገለጥ አየው ይልና ከቅዱሳን ሁሉ ለማንስ እኔ ቤተ ክርስቲያን አሳዳጅ ለነበርኩ ይላል። ያንን የትላንትና እሱነቱን ማንሳቱ ለዛሬ ትህትናው ይጠቅመዋል። እቺ ቤተ ክርስቲያን በትህትና ጎዳና ላይ ለዘለቄታው ለመዝለቅ ትላንትናን ማሰብ ግዷ ነው። ምክንያቱስ ትላንትና እንዲህ ነበር፣ ከነጠላው በስተጀርባ ነበርን። ነጠላውን ዝቅ እያደረግን እያንኳሰስን ስርዓቱን ደግሞ እየወቀስን የባርነት መልክ ነው እያልን አይደለም። ከዚህ ነጠላ በስተጀርባ በውጪ ንጹህ መስሎ በመቅረብ በውስጥ ግን በሞተ ሕይወት መመላለስን እግዚአብሔር እንኮንነው ዘንድ በጸጋ በተለወጠ ሕይወት በሕዝብ መካከል በተገለጠ ማንነት ለመመላለስ እግዚአብሔር እድል እንደሚሰጠን እናሳይ ዘንድ ነው ይህንን ቀን በዚህ መልኩ ያሰብነው። የተፈታ ነው ከመቋሚያ አይደለም። የተፈታ ነው ከዚህ ልብስ አይደለም። የተፈታ ነው ከጨለማ እስራት፣ ኃጢአት ከሚባል ባርነት በእግዚአብሔር ጸጋ በክርስቶስ ኢየሱስ እምነት ለእግዚአብሔር እንሆን ዘንድ ነው። የተፈታ ነው ከዛ ነው። ለእግዚአብሔር ክብር ይሁን። ሁለተኛ የሚጠቅመን እግዚአብሔር ደጋግሞ ለእስራኤላውያን የሚነግራቸው ምንድን ነው? አንተ በግብፅ ባሪያ ነበርክና ስደተኛም ነበርክና መጻተኛው በአንተ ቤት በሚመጣበት ጊዜ እራራለት ይላል አይደል? የነበርክበትን አስበህ በአንተ ስር የሚሆን ለሚሆነው ለሱ ደግሞ ራራለት የሚል የጥንት ትእዛዝ ነበራቸው እነሱ። ከዛ በላይ እኛ ለሚጠፉት፣ ለታሰሩት፣ ከጨለማ በታች ለሚርመሰመሱት፣ ከብርሃን ውጪ ለሆኑት፣ እውነት ለሚያስፈልጋቸው ለነሱ ልንራራ፣ ልንታገስ ራሳችንን እንደ ምስክር አድርገን እናቆማለን። እግዚአብሔር እኔን ካዳነ ማንንም ማዳን ይችላል ብለን እንድናምን ያደርገናል። እኔን ከለወጠ ማንንም መለወጥ ይችላል። ጳውሎስ እንደዛ ያምናል። ለጢሞቴዎስ ሲጽፍለት በዚህ መንገድ ደግሞ ያሉትን ሊያድናቸው እግዚአብሔር ገና ቀን እንደቀጠረላቸው ሲመሰክር ያለውን ታስታውሳላችሁ። እኔም ባነበው በጣም ደስ ይለኛል። አንደኛ ጢሞቴዎስ ምዕራፍ 1 እንደዚህ ይላል፣ ቁጥር 15፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ሁሉ እንዲቀበለው የተገባ ነው። ከኃጢአተኞች ዋና እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ስላላቸው ምሳሌ እንድሆን ኢየሱስ ክርስቶስ ዋና በምሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘው። ጳውሎስ ያምናል፣ ገና ብዙ ሳኦሎች አሉ ይላል። ያምኑ ዘንድ ያላቸው፣ ይለወጡ ዘንድ ያላቸው፣ ወደ እግዚአብሔር ዞር ይሉ ዘንድ ያላቸው፣ ከዚህ እስር ቤት ይወጡ ዘንድ ያላቸው፣ ገና ተስፋ ያላቸው፣ መውጣት የሚችሉ፣ የታገሳቸው፣ የወደዳቸው ገና አሉ፣ ገና አሉ። ዛሬ ይሄንን ቀን ስናከብር እንደዛ ነው የምንለው። ገና አሉ። ይሄን ነጠላ ለብሰው በእግዚአብሔር የተወደዱ፣ ፍቅሩ በሕይወታቸው ውስጥ ገና የሚገለጥ፣ ፈንድቶ የሚወጣ፣ ነፃነታቸው የሚበሰር ገና አሉ። ምንድን ነው ማሳያው? ይኸው ነው ያለው። እኔ ነፃ ወጥቻለሁ። እኔ ጠማማው፣ እኔ አመፀኛው፣ እኔ አሳዳጁ፣ እኔ ከንቱ ሰው፣ እኔ ክፉ፣ ይኸው አለሁላችሁ። እኔን ታግሶ አድኖኛል። ገና የሚታገሳቸው የሚያድናቸው እንዳለ ለማሳየት እነሆ ዛሬ ነጠላ ለብሻለሁ። እግዚአብሔር ልጅ ገና ያድናል። አረ አምናችሁ አሜን በሉ። ገና ይፈታል። ገና የሚታገሳቸው አሉት ጌታ። እንደዛ እናምናለን። ለወንጌል መስበክ አያነሳሳም? ያነሳሳል። እውነት እኔ ለራሴ ምን እላለሁ? ተስፍሽ ጴንጤ ቢሰብከን በፍጹም በፍጹም ኢየሱስ ራሱ ወደ ጓዳዬ ባይመጣ ኖሮ እላለሁ። ራሱን በመንፈስ ቅዱስ ባይገልጥልኝ እላለሁ። በቃሉ ባያበራልኝ እላለሁ። ቁጭ ብዬ አውርቼ ተከራክሬ እና ደግሞ አሸንፈውኝ ቢያንስ አንድ ጴንጤን እላለሁ እኔ ለራሴ ሁል ጊዜ ቢያንስ ባላሳምነው confuse አድርጌ እለቀዋለሁ እላለሁ። እና በጣም ለ confuse የሚሆኑ ጥቅሶች ደግሞ ነበሩኝ። እግዚአብሔር እኔን አድኗል። ይኸው የጸጋ ውጤት ነኝ። እኔን ካዳነ እንዴት ወንድሞቼን አያድን? ሲሳደቡ ስታዩቸው ታዝናላችሁ። ነገር ሁሉ የጠመመባቸው፣ ወደ ጽድቅ መመለስ የማይችሉ፣ በክርስቶስ ኢየሱስ መመካትን የማያውቁ፣ የራሳቸውን ጽድቅ ለማቆም የሚታገሉ ገና ያሉ፣ እግዚአብሔር የተዋቸው የሚመስላችሁ ሰዎች አሉ አይደል? ወገኖቼ ሆይ፣ የእግዚአብሔር ትዕግስት በእኛ ላይ እንደተገለጠ በእነሱም ላይ ይገለጣል። ክብር ለኢየሱስ ይሁን። ሶስተኛው፣ ለምንድን ነው ይሄን ቀን ልጆቻችሁ ለምንድን ነው ሲሏችሁ፣ ለምን ይሄን በዓል ለምን አስፈለገ፣ ለምን ወጣ ይሄንን ስርዓት ማድረግ አስፈለገ ሲሏችሁ፣ ሶስተኛ የምትሏቸው እኔ ነኝ ዛሬ ምላችሁ፣ ሙሴ አይደለም። Humble መሆን ያስፈልጋል። እኔ እንደዚህ ነበርኩ፣ ባሪያ ነበርኩ፣ ከእውነት የራኩ ነበርኩ ብላችሁ ንገሯቸው ለልጆቻችሁ። በጨለማ ነበርኩ፣ ከህይወት የራኩ ነበርኩ፣ በክርስቶስ የማልመካ ነበርኩ፣ የራሴን ጽድቅ የማቆም ነበርኩ ብላችሁ ንገሯቸው ለልጆቻችሁ ንገሯቸው። እኔ እንደተፈታው ሌሎች ደግሞ ሊፈቱ አሉ ብላችሁ ንገሯቸው፣ ንገሯቸው። ሶስተኛው የእግዚአብሔርን ድንቅ ስራ ልናውጅ ነው። እግዚአብሔር የድንቅ ስራ ታሪክ የአሁንም የባለፈውም ዘመን የሚመጣውም ዘመን ባለቤት ነው እግዚአብሔር። እኔ የድንቅ ስራ ውጤት ነኝ። የእስራኤል ልጆች ለልጆቻቸው እንደዛ ይሏቸዋል። እግዚአብሔር አለፈ፣ ተወኝ፣ መቀሰፍ ሲገባኝ፣ ፍርድ ሲገባኝ መልአኩን ላከ። ካጠገቤ ከጎረቤቴ ያለውን ገሎ፣ ልጁን ገሎ እኔን አዳነኝ። በምርጫ የዘላለም መጥራት ውስጥ ሳስበው እግዚአብሔር እንዴት መረጠኝ? ቅድም ሚልክያስ ተነስቷል አይደል? ያዕቆብን ወደድኩ ኤሳውን ጠላሁ እንዳለ በምርጫ ወዶ በታሪክ ሰሪነቱ በሉዓላዊነቱ መጣና ልቤን ከፈተ። ይህን ቀን የእግዚአብሔር የታሪክ ውጤት ነኝ እላለሁ። ያንን ቀን እንደዚህ አስበዋለሁ። ሊዲያን ታስታውሳታላችሁ አይደል? ሐዋርያት ሥራ ምዕራፍ 16 ላይ ሁሉም ሰው እየሰማ አንድ አይነት መልእክት፣ የእግዚአብሔር መንፈስ ግን surgery የሚያደርገው የማንን ልብ ነበረ? የሊዲያን ልብ ላይ surgery ይሰራ ነበር መንፈስ ቅዱስ። የሊዲያን ልብ ከፈተ ይላል። ሁሉም ሰው አንድ አይነት ቃል ነው የሚሰማው። ሁሉም ሰው አንድ እውነት ነው የሚፈስለት። ለሁሉም የሚናገር አንድ ሰው ነው። መንፈስ ቅዱስ ግን ሊዲያ ልብ ውስጥ ብቻ ነበር የሚሰራ የነበረው። በምርጫ የሆነ የእግዚአብሔር ማዳን ማንም አይከለክለው ሉዓላዊ የሆነ አምላክ ከምንወዳቸው ወንድሞች እኩል ሰምተን ከኛ የተሻለ መረዳት አላቸው ከምንላቸው ጋር ሰምተን የእግዚአብሔር የማዳን እውነት ግን በልባችን በራ። ይህ የእርሱ ታሪክ ነው። የእርሱ የራሱ የእግዚአብሔር ታሪክ፣ በእኛ የሰራ ታሪክ። ስለዚህ ታሪኩን ማሰብ፣ ታሪኩን ማወደስ፣ ታሪኩን መግለጥ እጅግ ተገቢ ነገር ነው። ምንድነው ለእናንተ የእግዚአብሔር ሉዓላዊ ምርጫና የጸጋው ታላቅነት ውጤት? እኔ የጸጋ ፍሬ ነኝ። የጸጋ ፍሬ የሆናችሁ ሰዎች፣ እኔ የጸጋው ፍሬ ነኝ፣ የጸጋ ውጤት ነኝ፣ የእግዚአብሔር ስራ ውጤት ነኝ። እኔ ከሌሎች የምለይበት ምንም በጎ ነገር አልነበረኝም፣ ቀና ነገር አልነበረኝም። እና አንድ ቀን ያ ወንድም መጣና እናቴ ፊት አስቀመጠኝና ከአንድ ስብከተ ወንጌል በኋላ እናቴ እንደምወዳት ስለሚያውቅ ማርያም ታማልዳለች አታማልድም? አረ በመጽሐፍ ቅዱስ ቁጭ ብለን እንነጋገር፣ መጽሐፍ ቅዱስ የሚለውን ብቻ እንመን። አይ እችን ብቻ ይኸው አጸደ ናት እናቴ፣ በአጸደ ይዤሃለሁ። ቆይ ለምንድን ነው የፈለግከው? እሱን ኋላ ላይ እነግርሃለሁ። በቃ ንገረኝ ንገረኝ። ያው ግድ መጣ አይደል? ነገርኩት። የዛች ቀን አመሰግናለሁ። እኔም አንድ ባገኝ በቃ ቁርጡን ነገርኩ። የጸጋ ውጤት ነን። የራሳችን ሳንሆን ከኛ እጅግ የተሻለ መረዳት አላቸው የምንላቸው፣ ብዙ አንብበዋል የምንላቸው፣ በቤተ ክርስቲያን ቆይተዋል የምንላቸው ሰዎች የእግዚአብሔር ቃል ዓይናቸውን ሳያበራላቸው ለእኛ ግን ርኅራኄውን ያበዛ ቸርነቱን የገለጠልን ይህን ቀን እንደገና እንድናይ የወደደውን አምላክ እግዚአብሔርን በክርስቶስ እናመሰግነዋለን። ምንም የሚያስታብይ የለም። አሁን አውቄያለሁ፣ ደርሻለሁ፣ ይሄ አለኝ ምለው ነገር የለኝም። ይሄ ቀን እንደ ዛሬ፣ ይሄ ትላንትና እንደ ዛሬ ይታየኛል። ልክ ጳውሎስ እንዳለው ከኃጢአተኞች ዋና ነበርኩ አይደለም ያለው፣ ነኝ። እንደ ዛሬ ነው የሚታየኝ። እንደ ዛሬ እግዚአብሔር ርኅራኄ ይታየኛል። እንደ ዛሬ እግዚአብሔር ፍቅር ይታየኛል። እስኪ የት ነበራችሁ? በግል ሕይወታችሁ እንኳን እንደ ስጋ እንኳን የት ነበራችሁ? እስኪ እግዚአብሔር ከዚህ ወደዚህ ነው ያሻገረኝ የምትሉ ለእግዚአብሔር ክብር ስጡ። ክብር ለኢየሱስ ይሁን። ከዚህ ወደዚህ አረሳውም፣ አረሳውም።
አልረሳውም። አጨብጭቡ ወገኖቼ ሆይ፣ አልረሳውም። ፍቅሩን አልረሳም። ርኅራኄውን አልረሳም። ማዳኑን አልረሳም። ከጨለማ ያዳነኝን፣ ከሞት የመለሰኝን፣ ከክፋት ያወጣኝን፣ ከጠማማነት ውስጥ ያቃናኝን አልረሳውም፣ አልረሳውም። ክብር ለኢየሱስ ይሁን። አልረሳውም፣ አልረሳውም። ሁላችሁ ብትናገሩ ስንት ታወራላችሁ? ለስንቶቻችሁ ጌታ በስንት መንገድ አይናችሁን ከፈተ? ያን ቀን ትረሱታላችሁ? ለእናንተ ምንድን ነው? ልጆች እየሰማችሁ ነው አይደለም? እየሰማችሁ ነው? ጮክ ብላችሁ አዎ በሏ። እንደገና እየሰማችሁ ነው? አሁን ያደረግነውን እያስተዋላችሁ ነው? የምንላችሁን እያስተዋላችሁ ነው? ስለዚህ ተረጋግታችሁ ትሰሙናላችሁ አይደል? አጠገባችሁ ያለውን ሰው ከየት እንደወጣ አትርሳ በሉት። እግዚአብሔር አንተን እንደታገሰ የታገሳቸው ደግሞ አሉ በሉት። አጠገባችሁ ያለውን ሰው አንተ የጸጋ ፍሬ ነህ በሉት። እንዳትመካ በሉት። የስራ ውጤት ነህ በሉት። አንተን የሰራ ልብህን የለወጠ በሰማይ ያለው ነው በሉት። ክብር ለኢየሱስ ይሁን። አንተ እንደ ሊዲያ ነው እዚህ ያለው በሉት። እንደ ሊዲያ፣ እንደ ሊዲያ በ surgery ነው የመጣው። ሰማይ ነው የሰራ። ክብር ለኢየሱስ ይሁን። እዚህ ጋር አጠገብ ሰው እየሞተ አንተ ድነሃል። እዚህ አንተ አጠገብ ሰው እያለቀ አንተ ተርፈሃል። አንተ የእሱ የታሪክ ውጤት ነህ። ክብር ለኢየሱስ ይሁን። ከዘመዶች ስንት ቀና ነበሩ። ከወገኖች ስንት መልካም ሰዎች ነበሩ። እግዚአብሔር ለአንተ ግን ምሕረት አደረገልህ። አረ ያመነ ሰው አሜን ይበል። ሃሌሉያ። ጸጋ ሲነሳ ወገኖቼ ሆይ ሰው ከልቡ ነው አሜን የሚለው። ለእግዚአብሔር ክብር የሚሰጠው ከልቡ ነው ወገኖቼ ሆይ። ጸጋ፣ ጸጋ። ክብር ለኢየሱስ ይሁን። እስኪ እኔ ሊዲያ ነኝ በሉ። ይሄ ጉባኤ እኔ ሊዲያ ነኝ በሉ። አንድ ጊዜ እኔ ሊዲያ ነኝ በሉ። ልቤ ላይ ተሰርቶ ነው በሉ። እኔ ስላመንኩ አይደለም በሉ። እምነት ውስጤ ተሰርቶ ነው በሉ። በእግዚአብሔር ጸጋ ተሰርቼ ነው፣ ተለውጬ ነው። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ምሕረት፣ እግዚአብሔር ምክር በነፍሳችሁ እንደዚህ ይግዛ።